ደስ አይላቸውም ቤት። አንቺ እንደሱ ምን ሆነሽ ነው እንዴ? እሺ እንዴ ከዚህ ወዲያ እንዴት ነው የምለብሰው?
እንደዚህ ብለህ ነገር እንዴ እንዴ አሰዳቢ ታሰድበኝ ነው እንዴ?
እንደዚህ ለብሼ ለምን ነው የማልሄደው? ምን ችግር አለው? ይሄም ፋሽን ነው። በቃ ሱሪ ዝቅ ማለት ፋሽን ነው። በቃ
እኔ ለቤተሰቦቼ ቂጡን ጥሎ የሚሄድ ባል አላስተዋውቃቸውም። ማማ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ እንዴት ናችሁ? ውድ አወል እንዲ ሳራ YouTube channel ጓደኞቻችንና ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ባበደ idea መጥቼላችኋለሁ። እሱ ምንድነው? ካሜራው ተደብቆ ነው ያለው። የሰዓዳ ቤተሰቦች ዛሬ እዚህ ዘልቀዋልና ማለት ነው። ከሌላ ቦታ አክስታቸው ጠርታ አክስቷ ጠርታቸው ቤተሰቦቿ መጥተዋልና እዚሁ እኛ ያለንበት ማለት ነው። እና እዛ እናንተ ምንትወለ ቤተሰብ አንድ ላይ ሰብሰብ ብሎ እንጫወት ምናምን ብለዋል። እና ደግሞ አክስቷንም ስለማላቃት እሷንም ልታስተዋውቀኝ ጭምር ማለት ነው። ያው ቤተሰቦቿ ያሉበት ለህር ነውና ከመውጣቴ በፊት ካሜራ ምናምን አንይዝም ብላለች እና ካሜራውን ደብቄዋለሁኝ። ከመውጣቴ በፊት ግን ለምን prank አላረጋትም? እሷ አሁን እሷ ልበሽ ስትባል የምንለብሰው ከአንድ ሰዓት በላይ ትቆያለች class ውስጥ ማለት ነው። እና አልጋ class አሁን ዘግታ እሷ እየለበሰኝ ነው። እና ከአንድ ሰዓት በላይ ስለብስ ያው ሴቶች ታውቃላችሁና የሆነ ቦታ እንሂድ ስትሏቸው መጣን ጨረስን እያሉ ከአንድ ሰዓት በላይ ይቆያሉና እስከዛው እኔ የሆነ ነገር አድርጌ ለምን prank አላደርጋትም ብዬ አስቤያለሁ። እሱም ምንድን ነው ለእናንተም የሚመች አይመስለኝም። እንግዲህ እንደሚመቻችሁ ተስፋ አደርጋለሁኝ። አለባበሴን ቀይሬ እንደዚህ ሁኜ ነው ከአንቺ ቤተሰቦች ጋር የምሄደው፣ አንቺ ጋር የምሄደው ማለት ቤተሰቦቿ ሰላም ሊሉ አክስቷ መጥተዋልና አክስቷን እኔ ደግሞ አላቃትም እና እዛ ቦታ ላይ አብረው እሷም አክስቷን ልታስተዋውቀኝ ማለት ነው፣ ከውጭ መጥታ ነው። እዛ ቦታ ላይ እንሄዳለን ብላ እሷ እየለባበሰኝ ነውና እኔም የራሴን mood ማለት ነው ምን እንደማደርግ ታውቃላችሁ? ላሳያችሁ። ስልክ እየደወሉ እየረበሹ ነው። በነገራችን ላይ የስራ ስልክ ስለሆነ እዚህ ያለው የስራ ስልኬ ይሄ ነው። ያው ዘጋሁኝ የስራ ስልኬን። አሁን ቀጥታ ወደ ስራ እንዴት እንደሆነ ያሰብኩት ልንገራችሁ። በመጀመሪያ እንግዲህ አወጣም እርግጠኛ ነኝ 30 ደቂቃ ጠብቃለሁ እዚህ ቁጭ ብዬ ማለት ነው እሷ እስተምለብስ። ስለዚህ አሁን ከውስጥ ተዘጋጅቼበታለሁ። በነገራችን ላይ ከውስጥ እንደምታዩት ትልቅ እየቁምጣ ከዛ ሱሪዬን ፋሽን ነው በሚለው እዚህ ጋር ታጠቅና እንዲህ አይነት ነገር ደግሞ እሷ አወድም ግን እንዲህ እያደረኩ የመጣኝ ከሰርኩ ቪዲዮ በቃ ዘነቅኩኝ ማለት ነው። እስኪ ሱሪ ዝቅ አድርጎ መታጠቅ ማለት ነው። እንዴ ዝነጣው ተመችቷችኋል? ከዛ ላይ ጃኬት እጨምራለሁ። እስኪ ከፍ አደረኩት እንዴ እንደምትበሳጭ እርግጠኛ ነኝ። እስኪ በነገራችን ላይ ቁምጣው ትልቅ ነው ነግሬያችኋለሁ። በቃ እንደዚህ ብዬ ነው እንግዲህ። ኧረ የረሳሁት አለ። በቃ እንደዚህ ብዬ ጫማውን በጣም ዝቅ አደረኩት መሰለኝ፣ ግን እንደዚህ ብዬ ነው የምሄደው ማለት። እስኪ ተስማማለህ አትስማማም? ካሜራውን ደብቃለሁኝ። እንግዲህ አሁንም አታየውም፣ ቁም ሳጥን ላይ ስለሆነ ያደረግኩት አሁንም አታየውም። ልክ እንደዚች ለብሼ ግን ይሄ ነገር ረዘመ መሰለኝ፣ አላወቅኩትም እንዴት እንደሆነ ብቻ ስለሚያበሳጫት እስካሁን አልጨረሰችም። ያው በመጠበቅ አንድ ሰዓት ሆኖኛል። በቃ እንደዚህ ብዬ ነው ቤተሰቦቿ ጋር የምሄደው። Guys እንዴት ናችሁ? ቤተሰቦቿ ጋር እንደዚህ ሁኜ ነው የምሄደው። በቃ ትስማማለህ አትስማማም አብረን እናያለን። እስኪ ቆይ ልጥራት አንድ ጊዜ። ሳዲ ሳዲ አልጨረሽም? ጨርሽና ነሽ። በመጠበቅ እኮ ደህና የሆነ የራሱ ለባብሻለሁ። Guys ኦች ሱሪ ዝቅ አድርጎ መልበስ እንዴት ነው ግን? እኔ ልደበቅ፣ እሷ ትመጣ። ከዛ በኋላ ከዛኛው class ነው እኔ የምመጣው ማለት ነው። ስለዚህ አሁን እኔ እንደዚች እንደለበስኩኝ ይደበቃለሁኝ። ከዛ በኋላ እንዴት ነው ግን ቤተሰቦቿ እንደዚህ ሆኜ ቢያዩ ምን ችግር አለው? እሺ ካለች ግን እንደዚህ ብዬ ነው የምሄደው። ማለቴ ካላመረረች ካልተቆጣች ልክ እንደዚህ ዘንጬ ሱሪዬም ዝቅ እንዳለ እንደዚህ ከች ነው የምለው ቤተሰቦቿ ፊት ማለት ነው። ስለዚህ አሁን መደበቅ አለብኝ። ሌላኛው class እዚህኛው class እገባለሁኝ።
እስኪ ታመጣብኝ ጨርሻለሁ እያለች ነውና ማለት ነው። በነገራችን ላይ record ኡን ይዤው ሂጄ ነበረ። Record ኡ እዚሁ ይቀመጥ፣ record ኡ እዚህ ጋር ይቀመጥ። አባንም ያንኛው የስራ ስልኬ ነው። ይሄኛውን record መያዣ ነው የምጠቀመው እና አትባንም እዚሁ ይቀመጥ record ኡ። ስለዚህ አሁን አለባበሴ ግን እንደተመቻችሁ ተስፋ አደርጋለሁኝ። እንደ አድርገው ለሚለብሱ ሰዎች የሚብላኝላቸው መራመድ ሁሉ ከባድ ነውና አሁን ወደ መደበቅ።
አወል ጨርሻለሁ። አወል።
አቤት። አይ እየለባበስኩ ነው። መጣሁ።
ስታቸኩለኝ ነበር እንዴ?
መጣሁ። እንዴት ነሽ?
ይሄን ነው
የሚያምረው ነው የሚያምረው የትኛው ነው?
ይሄ የስራ ልብስ ይይዝልኛል፣ ግን ቀለል አድርጎ መያዝ ይሄ ይሻል ነበር።
አይ እንደ እኔ ዘነጥ አድርገሽ።
አቦ ሰዓት ምንድን ነው? በእናትህ ሰዓት አትግደል። ያላት ቶሎ በል ሰዓት።
አይ እንደ እኔ ዘነጥ አድርጊና ማለት ነው። አሁን ቤተሰቦች የመጡት የት ነው? የት ናቸው?
አሁን እንደዚህ አትነፈርጅ በእናትህ። አሁን ቀልድ የለም።
አንቺ እየቀለድኩ አይደለም። እንዲህ ዘንጭ እኔ የአንቺ ቤተሰቦች ለመተዋወቅ አይደለም እንዴ?
ኧረ እባክህ።
ምን ነው?
አንተ የኔ ቤተሰቦች ቂጡን ጥሎ የሚሄድ ባል ይወዳሉ እንዴ? ኪድ ይዘህ።
አንቺ ባለባበስ እየቀለድሽ ባልሆነ እንደዚህ ዘንጭ።
አይደለም አወል፣ ስማ ስማ፣ አሁን ቀልድ ተወና ሰዓት እየመሸ ነው። ቶሎ በል በእናትህ። ይሄ ቤተሰብ ተው አሁን ሰዓት በእናትህ በጣም ነው የምታስጠላው።
ማ?
ራስን
እንዲህ ለብሶ የሚሄድ ዘመድ የለሽም ማለት ነው። የዘለቅኩ ጊዜ ትቀኛለሽ ግና ቀልዱን ተይውና አሁን እንሂድ።
እንድናገር አታድርጌ በስ።
እንሂድ አሁን። እንደዚህ ዘንጭ አመልከች እስኪ እንዴ ከዚህ ወዲያ እንዴት ልልበስ?
አወል ቶሎ በል፣ ቶሎ ልበስና እንሂድ። ትሄዳለህ አትሄድም?
ለብሼ እንዴ ከዚህ ወዲያ እንዴት ነው የምለብሰው?
እንደዚህ ብለህ እኔ ጋር አትሄድም እንዴ? እንዴ አሰዳቢ ታሰድበኝ ነው እንዴ?
እንደዚህ ለብሼ ለምን ነው የማልሄደው? ምን ችግር አለው? ይሄም ፋሽን ነው። በቃ ሱሪ ዝቅ ማለት ፋሽን ነው። በቃ።
እኔ ለቤተሰቦቼ ቂጡን ጥሎ የሚሄድ ባል አላስተዋውቃቸውም። ማማች ነው የሚባለው። ሆ።
አልገባኝም። አሁን ተጨነሽ አትከጂም። ነይ ተነሽ እንሂድ።
ኧረ በእናትህ እኔ አንተ ጋር ሄጄ ልሸማቀቅ ነው እንደ ከዛ።
ኧረ በእናትሽ አባትሽን ማናስጠብቃችሁ አየር እንሂድ።
ኧረ አትምታኝ፣ ቀስ በል።
ምን ሆነሽ ነው?
ቀልዱን ተወው በእናትህ። የሀሰስ እያይ ተነስቷል እራሱ ያለ።
ምን ልሁን ነው የምትይው? ሀያ እንጂ እንሂድ። እኔ እኮ ለባብሻ ኮፊታው ደብሮሽ ነው? ኮፊታውን ላውልቅ?
ኧረ መጀመሪያ ሱሪን በስርዓት ታጠቀው አወል።
ኧረ መቀለድ። አንቺ እንዲህ ዘንጬ ብሄድና አንቺ ምን አደረኩሽ? እኔ ቆይ አሁን እኔ እንዲህ ቢያምርብኝ ምን ችግር አለው?
አላየንም ዝነጣ በእናትህ ያላ ቶሎ በል።
እኔ ከማህል ካልፈለግሽ እኔ ምን አገባኝ?
እኔማ እሄዳለሁ። አንተ ግን እንደዚህ ብለህ አትሄድም።
ይሄ ደብሮሽ ነው ላውልቅልሽ?
ሱሪ በስርዓቱ ልበስ።
የትኛው?
ይህን ነው አንተ
ለብሻለሁ እኮ ይኸው ቀበቶ ታጥቄያለሁ። ሱሪ ለብሽ
እኮ ነው የታጠቅከው ታፋ ላይ።
ኧረ ምን ችግር አለው?
አንተ በሰዎች የምጠላው ከመቼ ወዲህ እንደዚህ ያለ አመል?
አሁን ትሄጃለሽ ወይስ እዚሁ ሆነን እንጨቃጨቅ?
እኔ አሁን
ይኸውልሽ እንደውም ማለት ነው አክስትሽን ገና ልተዋወቃት ነው። ስለዚህ ፋራ ባል ያለሽ ምናምን እንዳትል በቃ ይሄን እንደዚህ አድርጌ ታጥቄ ኮሌታዬን እንደውም ቀጥ አደርገዋለሁ ይሄንን ማለት ነው። በቃ አየሽ፣ ከዛ በኋላ በቃ የሚገርም አራራ ነው በቃ እንደምታየው። እስኪ ቀበቶ የራሱ ጠቦኛል እኮ አንቺ። ራፐር ባላለሽ ይሉሻል። በቃ ቤተሰቦችሽ ራሱ ደስ ነው የሚሉት።
ልታኮረኝ ነው? ኧረ
ላንቺ ብዬ እኮ እንደዚህ ነው በቃ ከዛሬ ጀምሮ እንደውም
ለብሰህ ሄደህ ነው እንደ የምታኮረኝ? ልታሸማቀቀኝ ነው ያሰብከው? አትሄድም፣ ውስጥ አንሄድም። እንደዚህ ከሆነ አትሄድም። በቀረ የሆነ ስራ በዝቶበት ቀርቷል ምናምን ብዬ አሰብኳለሁ።
አሁን ስራን ተቀበይና ይኸውልሽ ልጅቱን ተቀበይና እንሂድ። እዚሁ ስራ ታዲያ ላይ ከኛ ጋር አትሄድም እና እንሂድ፣ ተቀበይና እንሂድ። እንዴ
ልብስን አስተካክል መጀመሪያ። እሷ ለብሳለች።
እንዴ ምን ችግር አለው? ይሄ እኮ ምን ችግር አለው? ይሄ እኮ የተለመደ እኮ ነው። አታዩም? አሁን መንገድ ምናምን ስትሄጂ አይተሽ አታውቂም? በቃ ከደበረሽ ጃኬቱን አወልቅልሻለሁ።
በጣም ደብሮኛል። እኔ
ጃኬቱን አወልቅልሻለሁ ከፈለግሽ። ይኸው ጃኬቱ ይቀራል እዚሁ ማለት ነው። እዛ ቁም ሳጥን አስገባዋለሁ። በቃ በእንደዚህ
በጣም ነው የምታስጠላው።
አልገባኝም።
ያው አቀማመጥ እራሱ አልቻልኩበት።
ምን አሳቀሽ?
ሱሪ ያለው እዚህ ጋር ነው ታውቃለህ።
ይሄ እኮ ፋሽን ነው። አንቺ ስለማይገባሽ ነው እንጂ እኮ ፋሽን ነው።
አይግባኝ። እኔ እንደዚህ አይነት ፋሽን አልወድም። በቃ አይመቸኝም።
እንሄዳለን ወይስ እዚህ ቁጭ ብለን እንከራከር?
አወል ሰዓቱን እየፈጀብኝ ነው። በእናትህ
አልገባኝም።
ደበረኝ። እኔ እንደ ወላሂ እንዳለ ልብስ አትሄድም።
እንደው መነጽር የት ነው ያለኝ? መነጽር ጎሎኛል።
ታናደኝ ነው ያሰብከው።
ለምን ነው የማናድሽ? ምን ችግር አለው? እኔ አዲስ ሰው ልተዋወቅ ነው።
ብዬ ሳቅ
እዩ ቤተሰቦችሽ ያውቁኛል አይደል? እንደዚህ ዘንጭ ምናምን ያውቁኛል። እንደዚህ ዘንጭ አዩ ቤተሰቦችሽ አይተው የሚያውቁም እንደዚህ ዘንጭ። ስለዚህ አክስትሽ ደግሞ አዲስ ልትተዋወቀኝ ነው። ስለዚህ እንደዚህ ዝንጥ አድርጌ እንደውም ይሄንን ማውለቅ የለብኝም። ይሄንንም ጨመር አድርጌ
አንተ የሰዓዳ ባል ነህ እንዳይልህም መቼም እብድ ነው እንደ ነው የሚሉት።
አልገባኝም። አይደለም በቃ እንደዛ አደርገዋለሁ። ተደበረሽ እንደዚህ አድርጌ በቃ ተመልከች፣ እንደዚህ ለብሼ በቃ እኔ እኮ ሰላም ብለናችሁ አይደል? ምን በጣም ታካብጃለሽ አንቺ። እንሄዳ
አንሄድም አልኩህ እኮ አወል። አንተ አብረኸኝ አትሄድም ሲጀመር።
ለምን?
አይ ግን አንተን እንድትተዋወቅ ስለሆነ ይሄ ግብዣ ራሱ የተደገሰው ለአንተ እስከሆነ ድረስ
አሁን ክርክሩን ተውና እንሂድ። እንዴ ምን ትላለች?
እሺ ልበስ ልበስ፣ በደንብ አድርገህ ልበስ።
ለብሻለሁ። አንቺ ምልክትሽም ይሄን ያለባበስ እስኪ ቆይ አለባበሱን አስተካክል ብለውሻል እንዴ?
ሰዓቱ እየመሸ ነው አልኩህ። ልበስ፣ ሰዓቱ እየሄደ ነው። እሺ አንተ ይሄ
እንዴ ኧረ ደስ አይላቸውም ቤት።
በጣም ነው የሚያስጠላው። ና እንጂ እንዴ ና አልኩህ። ና ልበስ ልበስ።
አንቺ እንደሱ ምን ሆነሽ ነው እንዴ?
ልበስ አሁን ልበስ።
ለብሻለሁ እኮ።
እዚህ ብለን አንሄድም አልኩህ እኮ።
ለብሼ እስኪ ዘንጫለሁ እኮ እስኪ መልክሽ ዝንጥ።
አያምርም፣ በእናትህ አያምርም።
ምን ነው የማያምረው? ሱሪ ለብሻለሁ። ከዚህ ወዲያ እንዴት ነው የምለብሰው? አንቺ
አሁን ፓንት እኮ የሚታየው።
ፓንት ምን ችግር አለው? ፋሽን ነው በቃ። ይሄ እስኪ አሁን ይሄ ምኑ ላይ ያልተመቸሽ? እኔ
እየተብስለኝ ነው ደስ ብሎ ነበር፣ ግን አሁን የሙደን እየሰረከው ነው። ይኸው አስደበርከኝ። ፊቴ አይታይም እንደተገምሎ።
ምን አሳቀሽ?
ለምን ፓንት ዝቅ አታደርገውም? ባንድ ግን
ይሄ እኮ ፋሽን ነው፣ ፋሽን ነው እኮ አውልቅልሽም። ይሄ እኮ ታጥቄዋለሁኝ። እንዴት ነው የሚወልቀው? ባሽ በቃ እንደዚህ በቃ ዝንጥ
አትቀልድ፣ አትቀልድ።
እየቀለድኩ አይደለም ሳድ።
አንተ ስማ፣ በማንኛውም ቀን ቢሆን ችግር የለውም። አንተ ይሄ እኮ ሰው እንግዳ ተብለን እኮ ተከብረን ተጠርተናል እኮ።
ለቤተሰቦችሽ አዲስ ነኝ እንደ እኔ አክስትሽ ብቻ ናት የማታውቀኝ። ቤተሰቦችሽ እኮ ያውቁኛል።
እንድትተዋወቅ እኮ ነው፣ እንድትተዋወቅ እኮ።
ታዲያ ምን ችግር አለው? እንደዚህ ዘንጬ ብታውቀኝ እኔ
አወልዬ አትሰግድ በእናትህ።
ዘንጬ ብታውቀኝ።
ልበስ ልበስ።
እሺ እንዴት አድርጌ ልልበስ? ዝቅ ላድርገው ትንሽ?
እኔ እንደዚህ ብለህ ቤተሰቦች ፊት አልሸማቀቅም።
እና ዝቅ ላድርገው ትንሽ?
ከሆነ አይደለም እዚህ ጋር አድርገው እኔ
አይ አልሄድም። እምቢ ካልሽ አልሄድም። እንደዚህ ሁኜ ከርኩ እሄዳለሁ፣ አልበለዚያ አልሄድም። እንዴ በእኔ የምታፍሪ ከሆነ ለምን እሄዳለሁ?
እንደዚህ ብለህማ የምትሄድ ከሆነ
አይ አልሄድማ። እንደዚህ የምታፍሪ ከሆነ አልሄድም። በቃ
እንደዚህ ለብሰህ የምትሄድ ከሆነ ቅር ይሻላል። አልመጣም ብሎኛል እላቸዋለሁ። እንደዚህ ብለህ ሄደህ ከምሳቀቅ
ማለት ማነው አልመጣም ያለው? እኔ ልብስህን ቀይር የምትይኝ ምንድን ነው? እኔ ሙዴ ነው በቃ ይሄ እንደዚህ አድርጌ መልበስ መብቴ ነው አይደለ? እንደዚህ ለብሼ መሄድ መብቴ ነው። ስለዚህ መብቴ እስከሆነ ድረስ አንቺ እኔ ልታከብሪኝ ይገባል። ባልሽ ነኝ አይደል? በቃ እንደዚህ ዘንጬ ምንም ችግር አለው? አንቺ እሺ አልኩሽ እኮ ብቻሽን ሲጠይቁሽ ምን እንደምታያቸው እሺ
እነግራቸዋለሁ።
ምን ብለሽ?
የለም በቃ ስራ ብሎ ወጥቶ ነበር አልተመለሰም፣ ስልኩ የማይሰራ አለ።
ሂጂ እሺ በቃ ከአሁን በኋላ ግን ቤተሰቦች ጋር እንሂድ እንዳትዪ። ባህልም በቃ እንደዚህ ነው የማለው። በቃ መብቴ በቃ ዘንጫለሁ።
አላለህም። ኧረ እባክህ ዘንጠሃል እንጂ አብዶ የሻረ እብድ ነው የሚመስለው።
አብዶ የሻረ እብድ አልገባኝም።
እኔ እንጃ እንደዚህ እነሱ ይሻላሉ።
እብድ ነው ያልሽኝ?
እነሱማ በአንድ እግር ታመው ነው እኮ።
ምኑ ነው የደበረሽ አንቺ? ኮፊታው ከሆነ ይኸው ጣልኩልሽ።
ኮፍያውንማ አልደበረኝ፣ ይሄ ነው የደበረኝ አልኩህ እኮ።
ሱሪው ነው።
አዎ።
ምን አድርገው? እሺ
እና ፓንትን እያሳየህ ነው እንደ እኔ ቤተሰቦች የምትሄደው።
እስኪ ንገሪኝ እስኪ ምን ችግር አለው?
አንተ የደበረህም እንደ ለራስህ የ250 ብር ፓንት እያሳየህ የ2000 ብር ሱሪ ዝቅ አድርገህ።
ምን ችግር አለው?
አይ አቧራ እኮ የሚጠርገው እስኪ እዚህ የተዘፈዘፈውን ጉድ እስኪ።
ፋሽን ነው። ፋሽን ነው በቃ እንደዚህ
ይቅር በቃ እኔ በቃ አንተነትን ነው ፋራ ነው ያልከው፣ እኔ ፋራነትን ነው የምወደው በቃ።
እውነትሽን ነው።
አዎ።
በቃ እንዴት አድርጌ ልልበሰው አሁን?
አነጋገር ጀምሮ አስተካከል። በጣም ነው የሚያስጠላው።
ኧረ በእናትሽ እኔ እንደዚህ አንቺ ምን ሆነሽ ነው? ኧረ በእናትሽ ወደዛ ሁኝልኝ አንቺ።
ወደዛ ሆነ ራስህ ሱሪ እንጂ
እንዴ አንቺ አይባልም ምን አይደል እንደምልሽ እንዴ እንዴት ነው አድርጌልሽኝ? እስኪ ቆይ
ሱሪን ከፍ አድርገህ።
እንደዚህ ይሄ የድሮ ነው የዘጠናዎቹ ቆይ እሺ ቆይ እሺ ቆይ እሺ በቃ ደስ ካላለሽ ቆይ ቆይ እንግዲህ ቆይ አንቺ እንደምትፈልጊው ልታደርግልሽ።
አዎ። ችግር የለውም የዘጠናዎቹ ነው የሚመቸው።
እሺ እንደዚህ ነው የፈለግሽው?
አሁን እንደዚህ እኮ ሴት ነው የሚታጠቀው።
እና ዝቅ ታደርግ እምቢ፣ ከፍ ታደርግ እምቢ፣ እንደዛ እንደዛ አድርጌ ነው የምለብሰው።
እኔ ቆይ ላልበሰሽ ተበላሸ።
እሺ። ለማንኛውም የኔ ውድ እወድሻለሁኝ። አንድ ነገር ላሳይሽ።
አትወደደኝ፣ ተው።
እንዳትቆጪ፣ እኔ የሆነ ነገር ላሳይሽ፣ የሆነ ነገር ላሳይሽ።
ብቻ።
እዩ ሳጥን ውስጥ ምን ይታይሻል?
ልቀቀኝ እሺ በቃ።
ምን ይታይሻል?
አሁን ሰዓቱ ነው እንደ አንተ ሁለተኛ ለኛ ምግብ ሊያቀርቡ እኮ ነው።
እዩ ምን ይታይሻል እዛ ውስጥ?
አየሁት በቃ።
ምንድን ነው?
እንደዚህ አይነት በአሁኑ ሰዓት አይደለም prank የሚደረገው። ስራትን ቁጭ ስንል።
አናደደሽ?
አዎ።
አናበሳጨሁሽ? አይ እኔ ሚስት ብስጩ ምን ችግር አለው? አንዳንድ ቀን ሱሪ ዝቅ ባረግ ምን ችግር አለው?
አንተ ቦርሳ የተቀደደ ቦርሳ የምታሳይብኝ እንትን እዚህ ወልቋል እኮ እዚህ ጋር።
አረ ምን ችግር አለው?
አለ።
እና ተናደድሽ እንዴ?
እና እናደን እንዴ? እኔ በሰዎችን ሳየው በጣም የሚያስጠላኝ እንኳን አንተ ታደርጋለህ።
ምን ሱሪ ዝቅ ማድረግ?
አረ እንዴ ካለ ሙድን እንዳለ አለ አይደል?
በቃ ይቅርታ፣ ይቅርታ።
እኔ ደግሞ በቃ አለ አይደል ፊቴ ይናገራል።
ይቅርታ ይቅርታ። ለማንኛውም ይኸው እዛ ካሜራ አለ።
አየሁት እኮ።
Prank ነው። Sorry ተመልካቾችም እንግዲህ ይሄን ሱሪ ዝቅ ብሎ ሲያው እርግጠኛ ነኝ ጓገጭ ነው የሚሉት። እናንተንም sorry እላለሁኝ። አሁን ወደ ቤተሰቦች እንዳናስጠብቃቸው እናያዝና ካሜራውን እናስተዋውቃቸው።
እንሂድ።
ወይስ መቆለል አትፈልጊም?
ግን አግባብ አይደለም። ሰዓት እያየን ቢሆን ጥሩ ነው። ምክንያቱም በጣም ቆየን እኮ።
እና ካሜራውን ጥሎ ነው የምንሄደው?
አሁን እኮ ምሳ ሳይሆን የምንሄደው መቅሰስ ነው።
እሺ፣ አይ፣ አይ፣ እሺ። አይ፣ ቻው guys። እንግዲህ አክስቷ እንዳታስተዋውቃችሁ አልፈቃደኛ አለን መሰለኝ። ቻው።